በመንግስትና በኦሮሞ ነጻነት ግንባር መካከል ተፈጥሮ የነበረውን አለመግባባትን ለመፍታት በሁለቱ ወገኖች መካከል በአዲስ አበባ እርቅ ሲፈጸም ጥር 14 ቀን 2011 ዓ.ም የተቋቋመው 71 አባላት ያሉት የቴክኒክ ኮሚቴ ተወካዮች ዛሬ ስራቸውን ማጠናቀቃቸውን አስመልክተው ሪፖርት ሲያቀርቡም በዘረዘሯቸው ነጥቦች በስምምነቱ መሰረት የኦነግ ወታደሮችን ወደ ካምፕ ለማስገባት ጥረት መደረጉን አስታውሷል። ኦነግ ታጥቀው የሚንቀሳቀሱ አባላት የሉኝም በማለቱም ኮሚቴው ተልዕኮዬን አጠናቅቄያለሁ ሲል በሁለቱም ወገን ለመጨረሻ ጊዜ ቢደረጉ ያላቸውን ነጥቦች በአቶ በቀለ ገርባ በኩል አስታውቋል።
Addi Bilisummaa Oromoo
የኦሮሞ ነጻነት ግንባር ጫካ የቀረ ወታደር እንደሌለው መግለጫ በመስጠት እንዲያረጋግጥልን እንጠይቃለን። በአምቦ ስምምነት እንደተቀመጠው በዚሁ አለመግባባት ምክንያት ተጠርጥረው በእስር ቤት የሚገኙ እንዲለቀቁ እንጠይቃለን። በአምቦ ስምምነትና በሀገሪቱ ሕግ መሰረት ኦነግ በየትኛውም ቦታ ቢሮ ከፍቶ በሰላም እንዲታገል ሁሉንም ድጋፍ እንዲደረግ እንጠይቃለን።
Mootummaan tumsa hundumaa akka godhuuf gaafanna.
ከፌዴራል መንግስቱና ከሀገር ሽማግሌዎቹ ጋር ከተደረጉ ውይይቶች በኋላ በሁለቱም ወገን ቀደም ሲል የገቧቸውን ስምምነቶች ለማክበር ቁርጠኝነት ታይቶም ኦነግም ትጥቅ የያዙ ወታደሮች እንደሌሉት በማስታወቁም ለተደረሰው የሰላም ስምምነት የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ለሰላሙ ጥረት ያደረጉትን ሁሉ አመስግኗል።
Miidhama bal'aa hin uumneen saba keessatti of eeggannoodhaan
በህዝቡ ውስጥና በሰው ህይወት ላይ ጉዳት እንዳይደርስ በሚያስችል ሁኔታ ሰላም ለማምጣት ጥረት ሲደረግ ቆይቷል። በዚህ መሰረት የታጠቀ ኃይል በኦሮሚያ ክልል የሚንቀሳቀስ እንደሌለ፣ የትኛውንም ፓርቲ እንደማይወክል፣ የህግ የበላይነትንም ከፖለቲካ ፓርቲዎች ጋር በመሆን የማረጋገጥ በተለይ የክልሉ መንግስት ኃላፊነት አለበት። ለዚህም ሁሉም ህግ እንዲያከብር እዚህ ድምዳሜ ላይ መደረሱ ትልቅ ድል ነው።
Xumura kanarra gahamuunsaa injifannoo olaanaadha.
በክልሉ ታጥቆ የሚንቀሳቀስ ኃይል ከየትኛውም ወገን ባለመሆኑ መንግስት ሕግ የማስከበር ስራውን ይሰራል ያሉት አቶ ሽመልስ አብዲሳም የሰላም ጥሪውን ተቀብለው የሀገር ሽማግሌዎቹን ሀሳብ ሰምተው ለተመለሱት ወገኖች መንግስት ድጋፍ ለማድረግ ቁርጠኛ መሆኑንም አረጋግጧል። ሰፊ ስራ መጀመሩንም ጠቅሷል።
Kana alatti namoota karaa nagaatiin
የአባገዳዎችና የቴክኒክ ኮሚቴዎችን ጥሪ ተቀብለው በጦላይ ማሰልጠኛ ማዕከል የሚገኙ በትግሉ ትልቅ መስዋዕትነት የከፈሉ መንግስት አስፈላጊውን ሁሉ አድርጎ ወደ መደበኛ ህይወታቸው ለመመለስ ይጥራል።
Warra kanaan boodas karaa nagaatiin dhufaniif haalli kun kan mijatu ta'a.
ጥር 16 2011 ዓ.ም በአምቦ በተደረገው የእርቅ ስነ ስርዓት ኦነግ ወታደሮቹን ለአባገዳዎች ማስረከቡን ያስታወሱት ሊቀመንበሩ አቶ ዳውድ ኢብሳ ደግሞ ከመንግስት ጋር ቀድሞ የተፈጸመውን ስምምነት እያከበርን ነው፣ አሁንም ቢሆን ኦነግ ትጥቅ የያዘ ኃይል የለውም፣ ለሰላምም ቁርጠኝነታችንን በድጋሜ እናረጋግጣለን ብለዋል።
Waraanni Bilisummaa Oromoo hoggana olaanaa of keessaa baafadha jechuudhaan achi of baasuun
የኦነግ ወታደር ከበላይ አመራር ጋር ግንኙነት የለኝም ሲል መግለጹ ይታወሳል። ቀድሞም ለአባገዳዎች በመስጠታችን ኦነግ በጥር 16 የሰላም ስምምነት በመፈጸሙ ጫካ ውስጥ ምንም ወታደር እንደሌለን ይታወቃል። የምናረጋግጠውም ይህንኑ ነው።
Bosona keessa akka hin qabne beekamaadha. Kanuma mirkaneessina ammas.
አቶ ዳውድ ከለውጡ በኋላ ቀድሞ የነበሩ የሰላም ችግሮች በተገቢው መንገድ ባለመፈታታቸው እስካሁን የዘለቀ የሰላም እጦት ማጋጠሙን አስታውሰው መንግስት ሰላምን ለመረጡ ሁሉ ድጋፍ እንዲያደርግና የህግ የበላይነት የማስከበር ስራውን እንዲሰራ ጠይቋል። ሰላም በማስከበሩ ሂደትም መንግስት ከኦነግ ጋር እሰራለሁ እንዳለው ሁሉም ኦነግም ከመንግስት ጋር በጋራ ለመስራት እንደሚንቀሳቀስ ተናግሯል።
Rakkinoonni nageenyaa waan waggaa dheeraa walxaxee
ከለውጡም ይሁን ከትግል ሂደት ጋር በተያያዘ ለረጅም ጊዜ የዘለቀ የሰላም ችግር መኖሩ ይታወቃል። ኦነግ በኦሮሚያ ክልል ሰላም እንዲፈጠር ከመንግስት ጋር ይሰራል። የሰላም ሂደቱም ከደም መፋሰስ ውጭ እንዲፈጸም ኦነግ ሚናውን ይወጣል።
Addi Bilisummaa Oromoo gahee isaa ni kenna.
በሁለቱ ወገኖች መካከል እርቅ ለማውረድ ተቋቁሞ የነበረው የቴክኒክ ኮሚቴ አካል የነበሩት አቶ ጀዋር መሐመድ ደግሞ ኮሚቴው ስራውን ያብቃ እንጂ ለሰላም በሚደረግ ጥረት አስተዋጽኦውን ይቀጥላል ብሏል። መከላከያ ሰራዊትና ሚና የነበራቸውን ሁሉ አመስግነው ከዚህ በኋላ በኦነግ ስር የሚታዘዝ ወታደር የለም፣ መንግስትም ይህንን አውቆም ፓርቲው በሰላም እንዲንቀሳቀስ ድጋፍ ማድረግ እንደሚጠበቅበትም ገልጿል።
Namuu akka beeku barbaannu guyyaa har'aarraa kaasee Adda Bilisummaa Oromootii fi
ሰው እንዲያውቅ የምንፈልገው ከዛሬ ጀምሮ በመንግስትና በኦነግ መካከል ጦርነት እንደሌለ ነው። ኦነግ በስሩ የሚያዘው የሚያስተዳድረው ወታደር የለውም። መንግስትም ይህንን አውቆ ድርጅቱ የሰላም የፖለቲካ አካል ሆኖ እንዲንቀሳቀስ ሁሉንም ድጋፍ እንዲያደርግ፣ በሰላም ለገባው ወታደርም እንክብካቤ እንዲያደርግ እንጠይቃለን።
Akka deemu tumsa barbaachisu hunda akka godhuuf waraanni